ሕፃን ተወልዶልናልና በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ቁጥር 6። ከብዙ ሺህ ዓመታት በፊት የኢየሱስ ክርስቶስ ወደ ዓለም መምጣት በነቢዩ ኢሳይያስ ተተንብዮ ነበር። ሌላው ቀርቶ አመጣጡ እንዴት እንደሆነ፣ እንደ ሕፃን እንደሚመጣ፣ በሸላቾቹም ፊት ዝም እንደሚል በግ ወደ መስቀል ተነድቶ እንደሚሞትም ተነግሮ ነበር። ዘመኑ ደርሶ ትንቢቱ ተፈጸመ። ከዛሬ ወደ 2000 ዓመታት በፊት ሕፃን ተወለደልን። ኢየሱስ ክርስቶስ መጣልን። የዓለምን ኃጢአት የሚያስወግደው ኢየሱስ ክርስቶስ በበረት በግርግም ተኝቶ አገኘ ነው። ኢሳይያስ የሕፃኑን መወለድ ብቻ ሳይሆን የሕፃኑን ማንነት በደንብ አድርጎ ተንብዮ ነበር። አለቅነት በጫንቃው ላይ ይሆናል እንዳለ ኢየሱስ ክርስቶስ በሰማይና በምድር አለቅነትና ስልጣናት ጠቅልሎ የያዘ ነው። የሰማይ መንፈሳዊ አለቆች እርሱን ሲያዩ ይንበረከካሉ። ጌታ ነህ ብለው ሰግደው ክብር ይሰጣሉ። ደግሞም ኢየሱስ ድንቅ መካር ተብሎ እንደተተነበየለት ዛሬ የቤተ ክርስቲያን መሪውና መካሪው ክርስቶስ ነው። በግል ሕይወታችንም ተፈትኖ ያለፈ ድንቅ መካር ጌታ ኢየሱስ ክርስቶስ ነው። የልብን የሚረዳና አቅጣጫን የሚጠቁም ልዩ መካሪ ጌታ ኢየሱስ ክርስቶስ ብቻ ነው። በምክሩም ደግሞ እጅግ ግሩም የሆነ አምላክ ነው። እሱ የጥበብና የእውቀት ሁሉ ምንጭ ነውና ወደ እርሱ የተጠጉትን ጠቢባን ያደርጋቸዋል። ኢየሱስ ክርስቶስ ኃያል አምላክ ነው። ለኃይሉና ለብርታቱ ወደር የሌለው ኃይለኛ አምላክ ነው። ምንም የሚሳነው ነገር የሌለ ሁሉን የሚችል ጌታ ነው። ዛሬ ኃያል ነን የሚሉ ቢነሱ የእርሱ ኃይል ኢምንት ነው። በኃይሉ ሁሉን የሚገዛ ግን ጌታ ኢየሱስ ክርስቶስ ብቻ ነው። የዘላለም አባት ነው። ጌታ ኢየሱስ ሰማያዊ አባት፣ አቅፎ የሚይዝ የሚደግፍ አባት፣ በፍቅር ቃሉ አስቦ የወለደን አባት ነውና ዛሬም በእቅፉ ይዞ ይንከባከበናል። በመጨረሻ ኢሳይያስ የሰላም አለቃ ነው ብሎ እንደተነበየው እንዲሁ ለሕዝቡ ሰላም ሆኖ ይኖራል። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ያለ የሰላም ጌታ በሁከት ውስጥ እርጋታ ሰጥቶ ያኖረናል። ጸሎት። ጌታዬ፣ ድንቅ መካሬ፣ አምላኬ፣ አባቴ፣ ሰላሜ፣ አመሰግናለሁ። አሜን። ሁላችሁም በዚህ ድንቅ በሆነ ሁሉን አዋቂ ሁሉን በስልጣኑ ቃል የሚገዛው ጌታችን ኢየሱስ ክርስቶስ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠራው ይህ ንጉሥ ቀናችሁን ይባርክላችሁ። በሰላሙ ዋሉ። ተባረኩ። አሜን።